በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ደግ አምላክ፣ እግዚአብሔር ጻድቅ፣ ቅዱስ፣ የዋህ፣ እውነተኛ፣ የታመነ የሚያኖራችሁ በዘላለም ፍቅሩ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ዕዳ በደላችንን ሲከፍል ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ብሩካን እግዚአብሔር ልጆች የቅዱሳን ቤተሰቦች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ እግዚአብሔር ክብር ምስጋና ይገባዋል። የተወዳችሁ የእግዚአብሔር ልጆች እመቤታችን ቅድስት ድንግል ማርያም ፍልሰቷን የምናስብበት ጾም ነው የምንጾመው። እናታችን እመቤታችን በክርስትና ሕይወታችን ውስጥ ደማቅ የከበረችና ደማቅ መብራት ናት። ጌታችን ኢየሱስ ክርስቶስን በመውለድ እኛ ሰዎች ሁላችን በብርሃን እንድንመላለስ በክብር እንድንወጣ እንድንገባ ፈቃደኛ ሆና ያደረገች ናት። የጌታችን የክርስቶስ መገለጥ ዓለምን ለዘመን ለሁለት ከፍሏል። ዓመተ ዓለም ወደ ዓመተ ምሕረት ተቀይሯል። ጨለማም ወደ ብርሃን ተለውጧል። እሱ የንጋት ኮከብ ሆኖ በእውነትም ቀን ነግቶልናል። ዓመታችን ዓመተ ምሕረት ሆኗል። ስለዚህም በዚህ ምክንያት እመቤታችን እመሰላም መምረት ትባላለች። በመዝሙር ድርሰቶቻችን የፍቅር እናት የሰላም ይናፍቀናል ስምሽን ሳንጠራው ብንቀር ማርያም ብለን የዘመንላት የእመቤታችን በረከታችን ናት። በጣም በጣም ትልቋ በረከታችን ናት። እግዚአብሔር ለዓለም ከሰጣቸው ድንቅ በረከቶች ትልቋ ናት። እመቤታችን ትልቁ በረከታችን ናት። ያዕቆብ በመልእክቱ በጎ ሀብት ፍጹም በረከታችን ከሰማይ የወረደች በረከታችን በጎ እግዚአብሔር አብ የሰጠው ከሰማይ አባት የሚወርደው በረከት ፍጹምና በጎ ነው ይላል እና በጎዋ ፍጹማ በረከታችን ናት። እኛም በመወከል የእግዚአብሔርን ስራ ትልቁ መለኮታዊ ተልእኮ ለመፈጸም ፈቃደኛ በመሆን ጌታችንን በማጸኗ የጸነሰች የወለደች ብርሃንን የተሸከመች በየትኛው ጎኗ እንደተሸከመችው በየትኛው ቦታ እንደተሸከመችው ማሰብ ይከብዳል። ምክንያቱም ጌታችን ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 4 ኢሳይያስ 6 ስታነቡት በክብሩ ዙፋን ሲቀመጥ የተሸከሙት አራቱ እንስሶች ወይም ደግሞ ትልቆቹ መላእክቶች በእንስሳ የሚመሰሉ አንደኛው የአንበሳ መልክ፣ አንደኛው የላም መልክ፣ አንደኛው የሰው፣ አንደኛው የንስር መልክ ያላቸው ኪሩቤል የሚባሉት መላእክት ናቸው። እና እነዚህ መላእክት ጌታችን የተሸከሙት ዓይኖች የሞሉባቸው ናቸው። ስድስት ክንፎች አላቸው እና አራቱ ክንፎቻቸው ራሳቸውን የሚሸፍኑባቸው ናቸው። ሁለቱ ክንፋቸው ፊታቸውን፣ ሁለቱ ክንፋቸው እግሮቻቸውን ይሸፍኑበታል። በሁለቱ ክንፎቻቸው ይበራሉ። እንግዲህ እነዚህ አራቱ ክንፎቻቸው ፊታቸውንና እግራቸውን የሸፈኑበት ምክንያት የተሸከሙት እሳት ነው። ማንም ሊቀርበው በማይችል ብርሃን የሚኖር ነው። ተሸክመውት ሳይሆን ተሸክሟቸው የሚኖሩ ናቸው። እኛ ያደረግነው ጫማ ተሸከምነው ይባላል፣ ተሸከመን ይባላል፣ ግን እኛ የተሸከምነው እና እንደዚሁ በእግዚአብሔር ጸጋ ጸንተው ያንን ዙፋን የተሸከሙ ናቸው። እነዚህ መላእክት ከዘላለም እስከ ዘላለም ድረስ የነገሰውን ጌታን ተሸክመው ሁልጊዜ በፍርሃት በመንቀጥቀጥ እግሮቻቸውንና ፊታቸውን ሸፍነው ነው ያሉት። እመቤታችን ግን ይህንኑ ብርሃን ነው ከሶስት አካል አንዱ በማጸኗ የተሸከመችውና ምንድነው አንድ እቴ ሙሽራ የሚለው መዝሙሬ ላይ በጣም ቆንጆ በጣም ወደው ግጥም አለ። አሳድጎሽ ሳለ መላኩ መግቦ ተሸልመሽ ሳለ በስቶልሽ ተውቦ ማለት ብዙ ጸጋ ስጦታ በስቶልሽ እያለ መላኩም እየመገበ እያሳደገሽ እያለ አንቺ ግን በትህትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። እነዚህ አራቱ እንስሶች ናቸው ኪሩብ የሚባሉት። አንደኛው መልአክ ነው ኪሩብ የተባለው፣ አራቱ ኪሩቤል ይባላሉ። እንደነሱ ነሽ እና ጌታን ተሸክመሽዋል። እነሱ በአርያም ሰማይ ላይ ያሉት፣ አንቺ ደግሞ በእኛ መካከል ነሽ። ስለዚህ እሳተ መለኮትን ተሸክመሻል። እሷ ግን ፊቷን አልሸፈነችም፣ እግሮቿን አልሸፈነችም። በውስጠኛው ሰውነቷ በቅዱስ ማህፀኗን የተሸከመችው እና ይህንን በማድነቅ ቅዳሴያችን ላይ ዕለት ዕለት በፍልሰታ ጾም ከምንቀድሳቸው ቅዳሴ ማርያም ከባለው ቅዳሴ ውስጥ የቅዳሴው ደራሲ አባ ሕርያቆስ ይጠይቃል። በየት ቦታ ነው የተጋረደው ያ መጋረጃ? ሰባት የእሳት መጋረጃ ይጋረዳል። የጌታን ፊት ማየት ስለማይችሉ ሊቃነ መላእክት ሰባት የእሳት መጋረጃ አልፈው ነው የሚቆሙት። ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አላለም? ቅዱስ ገብርኤል ከሰባቱ መጋረጃ ፊት ነው የሚቆመው፣ ወደ ውስጥ ሊገባ አይችልም።
ታላቁ መልአክ ቅዱስ ሚካኤል፣ ምክሩን የሚሰማው ሚካኤል ውስጠኛው ክፍል ሊገባ አይችልም። በሰባት መጋረጃ በታጠረ ሰው ማንም ፍጥረት ሊቀርቡ በማይችል ብርሃን የሚኖር ጌታ ነው እግዚአብሔር። ያንን ጌታ ነው በማኅፀኗ የጸነሰችውና ሰባቱ መጋረጃ ምኑ ጋ ነው የተጋረደው ብሎ ይጠይቃል፣ ያደንቃል። በማኅፀንሽ ውስጥ በግራ ነው በቀኝ ነው? አንቺ ትንሽ አካል ስትሆኝ፣ ትንሽ ሙሽራ ስትሆኝ እሳተ መለኮት እንዴት በሆድሽ አደረ? ልብሱ እሳት፣ ቀሚሱ እሳት እንዴት አላቃጥልሽ? ከኢየሱስ ጋር መኖር ብቃት ይፈልጋል። እኛ እኮ በመንግስተ ሰማያት ከኢየሱስ ጋር እንድንሆን ይወላችሁ ከእሱ ጋር እንድንኖር ክቡር ስጋውን ይመስል ዘንድ ሰውነታችንን ይቀይረዋል። ይሄ ሰውነት አለም ከጌታ ጋር የሚኖረው የተለወጠ ሰውነት ነው፣ የተቀደሰ ሰውነት ነው። ከሞት ስንነሳ ወይም ደግሞ ሲወስደን ክቡር ስጋውን ይመስል ዘንድ ይለውጠናል። ዝም ብሎ ከኢየሱስ ክርስቶስ ጋር አይኖርም። በዚህ በቆሸሸ ሰውነታችን ከኢየሱስ ጋር ለመኖር የልብስ ለውጥ፣ የሰርግ ቤት ልብስ ያስፈልጋል። ጌታ በወንጌል እንዳስተማረን ትልቁ ደጋሽ ሰርገኞች በጠራ ጊዜ የሰርግ ልብስ ለብሰው ነው የመጡት ነው የሚለው። የሰርግ ልብስ ለብሰን ነው የምንገባው። ይኸውላችሁ እንደዚህ አይነት ነው እሱ ጋር መግባት፣ እሱ ጋር መድረስ። እናቱ ግን 30 ዓመት በላይ አብራው ኖራለች። ምን አይነት ልብስ ለብሳ ነው ከእሱ ጋር የኖረችው? ምንድን ነው የለበሰችው? ንጹሕ ከሆነው ከኢየሱስ ጋር አንድ ቤት ማደር፣ ክንዷ ውስጥ ማደር ምን አይነት ብቃት ነው? ምን አይነት ጸጋ ነው? ምን አይነት ነገር ነው? ምን አይነት ሀሳብ፣ ምን አይነት አእምሮ ሊመረምረው ይችላል? የእግዚአብሔር ልጆች እንዴት በላ ነው 30 ዓመት ከእሱ ጋር የኖረችው? ትንሽ አካል ነች። አጭር ቁመት፣ ጠባብ ደረት ነች፣ እንደኛ ነች። እና በኤልያስ ዘመን 3 ዓመት ተኩል ድርቅ መጣ። ከፍተኛ በእስራኤል ምድር ከፍተኛ ረሃብ መጣ። በኋላ እግዚአብሔር እንዲምርና ሕዝቡን እንዲያስብ ኤልያስ ጸለየ። ከጸለየ በኋላ ደቀ መዝሙሩ ወደ ሜዲትራንያን ባህር በቀርሜሎስ ተራራ ሜዲትራንያን ባህር ትይዩ ይታያል። አሁን እስራኤል ሀገር ስትጎበኙ ታዩታላችሁ። እሱን ገዳም ኤልያስ የነበረበት ቦታና ፊት ለፊቱ ደግሞ ባህር ነው ያለው። ወደ ባህሩ ሲመለከት ትንሽ ደመና አየሁ አለ። ደመና ታይቶ አይታወቅም በምድሪቱ ላይ ለ3 ዓመት ተኩል ትንሽ ደመና አየሁ አለ። ያ ትንሽ ደመና ሰማይን መላ ይላል። ከዛ እስራኤል የምትረጥብበትና የምትጠግብበትን ዝናብ አዘነበ እና ይህንኑ የኤልያስ ደመና መሆኗን ይነግረናል ሊቁ። ደመናዋ ትንሽ ናት፣ ቁመቷ አጭር ነው፣ ደረቷ ጠባብ ነው። ዓለምን ግን ያረሰረሰ ዝናብ ኢየሱስን ወልዳልናለች። እሷ በእኛ መካከል መገኘቷ ድንቅ ነው። እሷ የእኛ ዘመድ የእኛ እናት መሆኗ ብርቅ ነው፣ ድንቅ ነው። እኛ የእሷ ልጆች በመሆናችን ድንቅ ነው። ስሟን በመውደዳችን በማንሳታችን ስሟንም በመዘመራችን እድለኞች ነን፣ እድለኞች ነን። ማንም ሰው እንደፈለገ ስሟን ሊያነሳ አይችልም። የተከበረ ስም ነው ያላት። ከኛ አፍም ከኛ አንደበትም ሊጠራ የሚገባው አይደለም። ከዚህ ቀደም ነግሬያችኋለሁ ስለ አንድ ታድሶ ሆኖ የመጣ ልጅ። ታድሶ ሆኖ ያው ታድሶ ሲሆኑ በጣም ሆት ሲሆኑ ተሳዳቢ ነው የሚሆኑት። የሚሳደቡት እንዳለ የእግዚአብሔርን ቅዱሳን ነው። ዮሐንስ ራእይም ላይ እንደተጻፈው የስድብ አፍ ይሰጣቸዋል። በልዑሉ ላይና በቅዱሳኑ ላይ አፋቸውን ያነሳሉ። እና ልጁ ለዚህ ነው እመቤታችንን በጣም ይነቅፍ ነበር። ቃሉን ለመናገር ስለሚከብደኝ ነው። ክፉ ቃል ይናገር ነበር። እና እሱ ድሮ ዲያቆን የነበረ ነው። በንጽህና የኖረ ነው። ያላገባ ነው። ዲያቆን ደግሞ በድንግልና ነው የሚኖረው። በድንግልና ይኖር የነበረ ነው። እንዲሁ ሲሆን ሲሳደብ ምን ሲል ምን ሲል አንድ ቀን በቃ ተሰናከልኩኛል እና የተሰናከለው ያ ልጅ ከሴተኛ አዳሪ ጋር ነው። ያ ድንግል ልጅ፣ ያ ዲያቆን የነበረ ልጅ ከሴተኛ አዳሪ ጋር ተሰናክዬ አድሬ ጠዋት ስነሳ ልብሴ ቆሽሾ አየሁት አለ። በቃ ቤተክርስቲያን የሰጠችኝ ንጽሕና ድንግልና የፈርሶ የውስጤ ድንበር ፈርሶ ቆሽሼ አደርኩ አለ። ከዛ በኋላ አለኛ ወንድሜ የድንግል ማርያምን ስም ለመጥራት ከበደኛል፣ ድንግል ማርያም ለማለት፣ ምክንያቱም እኔ ቆሻሻ ወጣት ነበርኩ አለ። ይሄን ለማለት እንዴት ቆሻሻ ወጣት፣ አመንዝራ ወጣት፣ አመንዝራ ዲያቆን እንዴት ብሎ ነው የጌታን እናት ድንግል ማርያም ብሎ የሚጠራ? ለአፌ ስሟ ከበደኛል። መንፈስ ቅዱስ ሲያስተምረው ተመልሷል። ይሄ ልጅ አሁን ግን ምንድን ነው የሚለኝ ያለኝ ሁሌ የሚገርመኝ ነው የምላችሁ፣ እኔ አመንዝራው ሰው የእመቤታችንን ስም መጥራት አልችልም አለ። ሰው አይምሮ ሲሰጠው እንደዚህ ያስባል። እመቤታችን ስሟ መጥራታችን ራሱ አይገባንም፣ እኛ አይገባንም። መንፈስ ቅዱስ በኤልሳቤጥ ላይ ባደረ ጊዜ ያለውን ነው የምንለው። ያው መንፈስ ነዋ። መንፈስ ቅዱስ በውስጣችን ሲያድር መስታወት ነው፣ መልካችንን ያሳየናል። ብርሃን ነው፣ ጨለማችንን ያሳየናል። ስለዚህ ቆሻሾች መሆናችንን እናውቃለን። ልብሳችን ያደፈ መሆናችንን እናውቃለን። የእመቤታችንን አንዲቷን ፀጉሯን ልናክል እንደማንችል እናውቃለን። እንደ በእውነት የኛ ስለሆነች እድለኞች ነን እንጂ ስሟንን ለመጥራት የምንችል አይደለም። የከበረ ስም ነው ያላት። የከበረውን ስራ ሰርታለች። ለእግዚአብሔር በሚገባ ታዛለች። እናትም አገልጋይም ሆናለች። እናትም ገረድም አገልጋይም ሆናለች። ልጇን እንደ እናትም አሳድገዋለች፣ እንደ አገልጋይም ደግሞ አገልግለዋለች። እግሩን አጥበዋለች፣ ጉንጩን ስመዋለች፣ እጆቹን ስማለች፣ ገላውን በውሃ አጥባለች፣ ጡቶቿን አጥብታለች። ትደርሱባታላችሁ ወይ እናንተ የምትሰሙ ሰዎች? እመቤታችን የሚደርስባት ሰው አለ? አንድ ቀን ኢየሱስን አይታችሁ ታውቃላችሁ እናንተ በዓይናችሁ? አንድ ቀን ከተጻፈውና ከሰማችሁት ውጪ አንድ ቀን ጌታን አይታችሁ ታውቃላችሁ? ለዛ እንኳን አልበቃንም እኛ። ይኸው በዚህ በግማሽ ምዕተ ዓመት ዕድሜ አንድ ቀን ጌታን አይቼው አላውቅም ከሰማሁት እና በቃሉ እስካየሁት በስተቀር። 30 ዓመት ሙሉ ያገለገለችው እናቱን ለመናገር እኔ ምን አቅም አለኝ? ክፉ ለመናገር አይደለም ውዳሴዋን ለመድገም እንኳን አቅም የለኝ። እጅግ የከበረች ናት እመቤታችን። ከፍጡራን በላይ ከፈጣሪ በታች ነው የምትላ ቤተክርስቲያን። ከፍጡራን በላይ ከመላእክትም በላይ ከሰባቱ መጋረጃ በኋላ በሚቆሙ መላእክት በላይ ከኪሩቤልም በላይ ፊታቸውን ከሚሸፍኑት በላይ ከነቢያት ከሐዋርያት በላይ ከሴቶች ሁሉ በላይ ከአበው ቅዱሳን በላይ እናት እመቤታችን ከእግዚአብሔር በታች ልዩ ዙፋን ነች። ማንም የማይቀመጥባት ንጹሕ ዙፋን ነች። ጌታ ኢየሱስ ክርስቶስ ማንም ባልተቀመጠባት ውርንጭላ ላይ ተቀምጧል። ማንም ባልተቀበረበት መቃብር ተቀብሯል። ማንም ባልተወለደበት ድንግል ማኅፀን ተጸንሷል። ማንም አይቀመጥበት ያንንም ዙፋን ንጹሕ ብቻውን የሆነ ዙፋን ነች እመቤታችን። በሰው መካከል ለማደር ዙፋን አድርጎ የተገለጠው በእሷ ማኅፀን የእግዚአብሔር ድንኳን፣ የእግዚአብሔር ደብተራ። ደብተራ ማለት ድንኳን ማለት ነው። እግዚአብሔር አብ የሰራት ንጽሕት ደብተራ፣ አብ የተከላት፣ መንፈስ ቅዱስ በውስጧ ያደረባት የሚጠብቃት፣ መንፈስ ቅዱስን የለበሰች፣ ወልድ ኢየሱስ በተለየ አካሉ በማኅፀኗ የተጸነሰ የእግዚአብሔር ልዩ ድንኳን ነች። ልዩ ድንኳን ህብር ካለበት ካጌጠው የደብተራ ኦሪት ከኦሪት ድንኳን የበለጠች ድንኳን ናት። ያችኛዋ ድንኳን ጥላ ነች፣ ምሳሌ ነች። ይችኛዋ ድንኳን ግን እውነተኛ ነች። በዛችኛዋ ድንኳን የሚሞተውን ኃጢአት የሚያሸንፈው የካህናት አለቃን የገባባት፣ በዚችኛዋ ድንኳን ኃጢአት የማያሸንፈው ኢየሱስ ገብቶባታል። እመቤታችን ልዩ ናት። ዛሬ ጽንሰቷን የምናከብርበት በዓል ነው። መጸነሷን ከሐና ከኢያቄም ረድኤቷ በረከቷ አይደርብን። እግዚአብሔር ልጆች ፍልሰታዋን ጾሙን እየጾምን እያሰብን ነው። ስሟ ይነገራል።
ክብሯ ይተረተራል፣ ይተረጎማል። ውዳሴ ማርያም በሚባለው መጽሐፍ ላይ ውዳሴ ማርያም ይባል እንጂ ውዳሴ ኢየሱስ፣ ውዳሴ እግዚአብሔር ነው መጽሐፉ። ብዘረዝሩት ለምሳሌ የሰኞ ውዳሴ ማርያምን ብታነቡ ጌታ ልቡ ያዘነን የተከዘ አዳምን ነፃ ያወጣው ዘንድ ወደደ፣ ቅድስት ሆይ ለምኝልን። ከድንግል ያለ ወንድ ሥጋ ያለ ወንድ በሥጋ ተወልዶ አዳነን፣ ቅድስት ሆይ ለምኝልን። ነቢዩ ኢሳይያስ ስለ እሱ መሰከረ። እንዳለ ብርሃን፣ እውነተኛ ብርሃን ወደ ዓለም መጣ፣ በዓለም ነበረ። ይህን ሁሉ ስለ ኢየሱስ የተናገረ መጽሐፍ ነው ውዳሴ ማርያም ይባላል። ውዳሴ ማርያም ብቻ ብቻ ውዳሴ ጊዜ ውዳሴ ኢየሱስም ጭምር ነው። ውዳሴ እግዚአብሔርም ጭምር ነው መጽሐፍ። እሱ መጽሐፍ ይተረጎማል። በእሱ መጽሐፍ ላይ ያለው ሚስጥር እግዚአብሔር በእሷ ላይ የሰራውን ስራ ስንተረጉም ነው የምናረፍደው ጠዋት ጠዋት። የሚገርማችሁ ምክንያቱም በቤታችን በጸሎቷ የተናገረችው ቃል አለ። እርሱ ብርቱ የሚሆን በእኔ ታላቅ ስራ ሰርቷል። ያን ታላቅ ስራ ስንናገር ነው የምናረፍደው። ጸሎቷ በረከቷ በሁላችን ይደር። እግዚአብሔር ባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የምልአት ጥበቃ አብሮን ይሁን። ተባረኩ። ትምህርቱ ላይ comment like አድርጋችሁ ቀሲስ አሸናፊ ገብረማርያም ነኝ። እግዚአብሔር ባርካችሁ።